ሰላም ጤና ይስጥልን አድማጮቻችን፣ ይህ የኢትዮጵያ ወጣቶች ድምፅ ነው። በዛሬው ዕለት ይዘንላችሁ የምንቀርበው ከዲያቆን ዳንኤል ክብረት ጽሑፎች ውስጥ ነው። ትምህርት አዘል ነው የምንለውን ይዘንላችሁ እንቀርባለን። ይዤላችሁ የምቀርበው እኔ ቲቲ አባይ ነኝ። ተከታተሉን። ዝርዝሩ ከዲያቆን ዳንኤል ክብረት። አንድ ሞኝ አሽከር የነበረው ሰው ነበር አሉ። ይህ አሽከር አድርግ የተባለው ካልሆነ በቀር አስቦ አውጥቶና አውርዶ ብሎም አመዛዝኖ የሚሰራው ስራ አልነበረም። ምንጊዜም የሚጠብቀው የጌታውን ትእዛዝ ብቻ ነው። ለእርሱ ትክክል ነገር ማለት ጌታው ያዘዘው ሲሆን፣ ስህተት ማለት ደግሞ እሱ ያልነገረው ነገር ማለት ነው። ዓላማው ጥሩ ነገር መስራት ወይም አዲስ ነገር መስራት ሳይሆን ጌታውን ማስደሰት ብቻ ነው። ጌታው ከሳቀ ይሰቃል፣ ካለቀሰ ያለቅሳል፣ ከተደሰተ ይደሰታል፣ ካዘነም ያዝናል። የወደደውን ይወዳል፣ የጠላውን ይጠላል። ለእርሱ የሚያስደስትም ሆነ የማሳዘኑ የማስለቀሱም ሆነ የማሳቁ ምክንያት ማወቅ አይጠበቅበትም። ዋናው ነገር ጌታው መሳቁ ወይም ማልቀሱ ነው። አንዳንድ ሰዎች የሳቁበትን ምክንያት ሳይጠይቁ ጌታው እኮ ሳቀ እኮ አላያችሁም ይላሉ። በዚህም የተነሳ ሰዎች እንዳሉት ብለው ይጠሩት ነበር። አንድ ቀን ጌታው እና እንዳሉት ወደ መንገድ ወጡ። እርሱ በእግሩ ከኋላ እየተከተለ ጌታው ደግሞ በፈረስ ከፊት እየበረሩ መንገድ ላይ ጌታው የገንዘብ ቦርሳቸውን ጣሉት። እንዳለውም ቦርሳውን አልፎ ሄደ። ጌታው ያሰቡበት ከተማ ገብተው ኪሳቸው እስኪቀደድ ቢበረብሩ ቦርሳቸውን ሊያገኙት አልቻሉም። በመጨረሻ ወደ እንዳለው ተጠጉና የገንዘብ ቦርሳዬን አላየሁም አሉት። እንዳሉ አይቼዋለሁ፣ መንገድ ላይ ጥለውታል አላቸው። ጌታው ደነገጡና ተናደው ታዲያ ለምን አንስታ አልሰጠኝም አሉት። እንዳሉትም ደንግጦ አሰበ አሰበ አሰበ፣ ግን የተሰጠው መመሪያ አልነበረም። ተከተለኝ ከማለት በቀር የነገሩት ነገር አልነበረም። እንዲያው እርሶ የገንዘብ ቦርሳዋ ሲወድቅ አንስተ እንድትሰጠኝ መቻሉኝ አላቸው። እርሳቸውም በል ከዛሬ ጀምሮ እኔ በፈረስ ስሄድ የሚወድቅ ነገር ካገኘህ ሰብስበህ እንድትሰጠኝ አሉት። ከሺ በቀር ሌላ የማያውቀው እንዳለው በጸጋ ተቀበለ። በቀጣዩ ጊዜ ጌታው ተከትሎ መንገድ ጀመሩ። መመሪያ በልቡ ነበር። የሚያሳስበው የተነገረውን ነገር ነው። በልቡ ውስጥም ከተነገረው ነገር በቀር ምንም ነገር ሌላ ነገር አልነበረም። የእርሱ ልብ አዲስ ነገር አያመነጭም። አዲስ ነገር ማመንጨት የሚችሉት የእርሱ ጌታ ብቻ ናቸው። የእርሱ ስራ ያለ ጥርጥር ሲጠሩት አቤት፣ ሲልኩት ወዴት ማለት ብቻ ነው። ለምን ማለት አያውቅም። ለምን ማለት ከጀመረማ አሽከር አይሆንማ። አሽከር ደግሞ ይጠይቃል። የታዘዘውን ትዕዛዝ ብቻ ነበር ትዝ የሚለው። እኔ በፈረስ ሲሄድ የሚወድቅ ነገር ካገኘ ሰብስበ እንድትሰጠኝ የሚለው ይህ ትዕዛዝ ይፈጽም ዘንድ አንዳች ነገር እንዲወድቅ ተመኘ። ያለበለዚያማ ትዕዛዝ ፈጻሚ ላይሆን ነው። የሚወድቅ ነገር ከሌለማ እርሱ የወደቀ ሰብሳቢ መሆኑ እንዴት ይታወቃል? ስለዚህ ለመሰብሰብ ሲባል ብቻ መጣል አለበት። ጥቂት እንደተጓዙ አንዳች ነገር መውደቅ ጀመረ። እርሱም እያነሳ በከረጢት ከተተ። ሲወድቅ ሲያነሳ፣ ሲወድቅ ሲያነሳ፣ ሲወድቅ ሲያነሳ በመጨረሻ ያሰቡበት ቦታ ደረሱ። ጌታውም እህሳ ዛሬ ሲወደቀ ነገር የለም አሉት። አለ እንጂ አላቸው። ደንግጠው ኪሳቸውን እንዳበሱት ቦርሳቸው ከነገንዘቡ እንዳለ ነው። ምንድን የወደቀው አሉት ጌታው። እንዳሉት ግን ከረጢቱ ይዞ መጣና ሲከፍተው የፈረሱ ፋንድያ ነበር። ይህንን ምን ሊጠቅም ሰበሰብከው አሉት ጌታው። እኔ በፈረስ ሲሄድ የሚወድቅ ነገር ካለ ሰብስበ ብለውኛል አላቸው። እውነት ነው፣ አሽከሩ አንድ ነገር ይጠቅማል አይጠቅምም፣ ያስፈልጋል አያስፈልግም ብሎ እንዲወሰን ማን ፈቀደለት? አሽከር ማለት የታዘዘውን ብቻ የሚፈጽም ማለት ነው። አሽከር ከአንገት በታች እንጂ ከአንገት በላይ ያለው እንዴ? በል አሉት ጌታው። ከዛሬ ጀምሮ የምታነሳው ቦርሳዬን፣ ካባዬን፣ ባርኔጣዬን፣ ጅራፌን፣ ገንዘቤን እንዲሁም ከፈረስ ዕቃ አንድ ነገር ከወደቀ ብቻ ነው እንዳሉት በፈገግታ ተቀበለ። ግን ፈራ። ይህንን ዝርዝር ቦርሳ ውስጥ ቁጭ ብሎ በአንድ ወረቀት ላይ ጻፈው። መጻፍ ብቻ አይደለም፣ እንደ ውዳሴ ማርያም ደጋገመው። ለሶስተኛ ጊዜ መንገድ ተጓዙ። እንዳሉትና ጌታው በሄደበት መንገድ ሁሉ የሚጓዙበትን አካባቢ ዛፎቹና እንስሳት፣ መንደሩና መስኩን አያይም። እየደጋገመ የሚያየው ዝርዝሩን ነው። አንዴ ዝርዝሩን አንዴ መንገዱን ያያል። ከዝርዝሩ መካከል መሬት የወደቀ እንዳለ ብሎ እርሱም ዝርዝሩን እንዳየ ጌታው እንደሸመጠጡ ያሰቡበት ቦታ ደረሱ።
እህሳ ዛሬስ የወደቀ ነገር አለ አሉት። የለም፣ ከዝርዝር ውስጥ የወደቀ ነገር የለም አላቸው። ከእርሱ ዋናው የሚጠቅም ነገር ወድቋል የሚለው አይደለም፣ ከዝርዝሩ መሃል ከታዘዘው መካከል ወድቋል ወይም የሚለውን ነው። ከዝርዝሩ ውጭ ምን ነገር አለ? ማንኛውም ነገር ያለው በዝርዝሩ ውስጥ ብቻ ነው። ከዝርዝሩ ውጭ ያለ ነገር አንድም እንዳለ አይቆጠርም። አለበለዚያ የማይጠቅም ነገር ነው። ዋናው ዝርዝሩ ነው። ለእርሱ ዝርዝሩ ቁጥሩ ከወንጌል አንዳንድም ከወንጌል በላይ ነው። ደስ አለው፣ ከዝርዝሩ መካከል የነጠበ ነገር የለምና። ከብዙ ጊዜ በኋላ እንዳሉትና ጌታው ለአራተኛ ጉዟቸው ተነሱ። እርሳቸው ፈረሳቸውም እነሱም ዝርዝሩን አዘጋጁ። ሄዱ፣ ሸመጠጡ። እርሳቸው ፊት ፊታቸውን እርሱ ዝርዝሩን እያዩ ዋናው ዝርዝር ነው። ሲሄዱ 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 መንገዱ ላይ ፈረሱ አደናቀፈውና ጌታቸውን ይዟቸው ወደቀ። ፈረሱም የሲቃ ድምፅ አሰማ። ጌታውም ጮሁ። አንሳኝ አንሳኝ እያሉ ጮሁ። ጌታው እንዳሉ ዝቅ ብሎ በእጁ ያለውን ዝርዝር አየ። ጌታው ሲወድቁ እንዲያነሳ የሚይዝ በዝርዝር ውስጥ የለም። አላነሳውትም አላቸው። ለምን ለምን? እረ ተላላጥኩኝ አንሳኝ አሉት በልመና በትዕዛዝም። የለም ጌታው፣ በዝርዝሩ ውስጥ እርስዎ የሉም። በመካከል ፈረሱ ተነሳ። ጌታው ግን ሰውነታቸው ተላልጦ እየደማ እዚያው ያቃስቱ ጀመር። ፈረሱ መንገዱን ይዞ ሸመጠጠ። ጌታው እጃቸውን እያርገበገቡ እባክህ ስለፈጠረህ አምላክ አንሳኝ እያሉ እንዳሉት ለመኑት። እርሳቸው ያንን ዝርዝር ሲሰጡት ቃላቸውን ለማስጠበቅና ከቃላቸው እንዳይወጣ እንጂ እርሳቸው ሊወድቁ እንደሚችሉ መች ገመቱ። ደግሞስ ጌታ እወድቃለሁ ብሎ እንዴት ይገምታል? አሁንም በእጃቸው እያርገበገቡ ለመኑት። አንሳኝ አንሳኝ እባክህ እንዳሉት ግን ፈረሱን ተከትሎ አሁንም ዝርዝሩን እያየ ትቷቸው ሮጠ። ብቻውን እንዴ እዚህ ዝርዝር ውስጥ የሌሉትን እንዴት ብዬ ላንሳቸው? በኋላ ደግሞ ከዝርዝር ውጭ አነሳኝ ብሎ ራሳቸው ቢቆጡኝስ? እኔ ካዘዙኝ ውጭ ሰርቼ አውቃለሁ? አሁን ማን ክፉ ለማድረግ ነው እያለ እያጉረመረመ ነበር። አንዳንዴ አክቲቪስቶች፣ ተከታታዮች፣ ተገንጣዮችና ጎጠኞች እንዲሁም ካድሬዎችና አለቆቻቸው ከዚህ ታሪክ ጋር ይመሳሰሉብኛል። ለአሽከሮቻቸውና የጥላቻና የበቀል ዝርዝርን የሚሰጡ አክቲቪስቶች የፖለቲካ ሰዎች ናቸው። ኢትዮጵያን ፈተናዋን እያበዙት ያሉት አገር ለማፍረስና ሕዝብን ለማበጣጠስ ባለቆቻቸው የተሰጣቸውን ዝርዝር ብቻ የሚፈጽሙ አሽከሮች ናቸው። ዛሬ ሰላማችንን እየነሱት ያሉት ካዘጋጆቹ ዝርዝር ውስጥ ሰላም የለም። እነዚህ ሰዎች ካዘጋጆቹና አሽከሮቹ ከያዙ ዝርዝር ውስጥ ፍቅር፣ አብሮ መኖር፣ መከባበር፣ የሀገር ብልጽግና የመሳሰሉት አስፈላጊ እሴቶች የሉም። ዝርዝሩን የሞሉት ግድያ፣ መፈናቀል፣ ጥላቻ ወዘተ የመሳሰሉት እኩይ ነገሮች ናቸው። ሁላችንም ቆም ብለን ራሳችንን ልንመረምር ያስፈልጋል። እንደዚህ አሽከር የተሰጠንን ትዕዛዝ ከመፈጸማችን በፊት ለምን፣ እንዴት ብለን እንጠይቅ። ሁልጊዜም ስንራመድ በማስተዋል ቢሆን ለእኛ መልካም ነው። አድማጮቻችን ይህን ትምህርት አዘል መልእክት ስለተከታተላችሁን ከልብ እናመሰግናለን። በሚቀጥለው በተመሳሳይ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ይህ የኢትዮጵያ ወጣቶች ድምፅ ነው። ኢትዮጵያ ለዘላለም በክብር ትኖር።